ውጤትን ጨምሮ በርካታ ነገሮች ላይ መግባባት የሚቻለው በጨዋታ ሕጉ እና በዳኛው ላይ እምነት ሲፈጠር ነው። የጨዋታ ሕግ እናስቀምጣለን፣ ዳኛ እናስቀምጣለን። በዛ ሕግና ዳኛ እንገዛለን። በዛ ሕግና ዳኛ ማንገዛ ከሆነ ማንኛውም ሕግ በተሟላ ሁኔታ አንዳችን ሊያረካ ሆኖ አይሰራም። በጨዋታ ሕጉ ማኖ የሚነካ ሰው ካለ መንግስት ብቻ ሳይሆን የውይይቱ አካል የሆነ ማንኛውም የፖለቲካ ድርጅት ለሀገርና ለሕዝብ ሲል የጋራ አቋም መውሰድ አለበት። በምንግባባው ጉዳይ ላይ ስልጣን ላይ ያለውም የሌለውም መገዛት አለበት። ሳይገዛ ሲቀር አንድ አቋም ይዘን መከራከር ይኖርብናል፣ ማውገዝ ይኖርብናል፣ መውቀስ ይኖርብናል። የእኛም የምርጫ ሕግ ከተግባባንበት በኋላ በሆነ ምክንያት የማያስደስተው የማያረካው ሰው ካለ እንኳን በዚያ ሕግ መገዛት ግን ግዴታ ነው። በዚህ ጉዳይ ላይ ምንም አይነት ውዥንብር መፈጠር የለበትም። ባሉን ሕጎች ተገዝቶ በሕግ ጥላ ስር መስራት ግዴታ ነው። ሕጉ ችግር ያለበት እንደሆነስ የውይይት አካል ይሆናል። እንወያያለን። ከተግባባን እኛ እንቀይረዋለን፣ ካልተግባባን ህዝቡ ድምፅ ሰጥቶ ይቀይረዋል። ችግር የለውም። ሕጉ ራሱ የሚቀየረው ግን በሕግ አግባብ መሆኑን ማሰብ አስፈላጊ ነው። ሕግን ከሕግ አግባብ ውጭ ለመቀየር የሚደረግ ማንኛውም ፍላጎት ካለ ውይይቱ ፍሬያማ አያደርገውም። ከወዲሁ ማወቅ ያስፈልጋል።